ፈትሕ አድርገው ነቢዩ ሰለላሁ ዐለይሂ ወሰለም ድል አድርገው መካ ሲገቡ እንደ ማንኛውም ጦር አልጨፈሩም። ያሸነፏቸውን ሰዎች ካልጨረስኳቸው አላሉ። አንገታቸውን ደፍተው እያለቀሱ ነው የገቡት። ደስታቸው በጣም ከፍተኛ ነበረ መካን በማግኘታቸው። መን ቁቲለ ዱነ ማሊሂ ፈሁወ ሸሂድ ወመን ቁቲለ ዱነ ዒርዲሂ ፈሁወ ሸሂድ። ለክብሩ፣ ክብሩን ላለማስደፈር፣ ገንዘቡን ላለማስደፈር ተጋድሎ የሞተ ሰው እኮ ሸሂድ ነው። ምንጊዜም ታሪክ ሱግራና ታሪክ ኩብራ የሚባል ነገር አለ። አንድ ህዝብ የትልቅነት ታሪክ አለው፣ የውድቀት ታሪክ አለው። ህዝቡን ከፍ ማድረግ የፈለገ ሰው የትልቅነት ታሪኩን እያጎላለት፣ የውድቀት ታሪኩን ደግሞ እየተማረበት ብቻ ግን ሞራል እንዳይሰብር ደበቅ እያደረገለት ያን ህዝብ ያሻግራል። ጠላት ደግሞ የዚህን ተቃራኒ ይሰራል። የኢትዮጵያ ሙስሊሞች በሀገረ መንግስት ስሪቱ ላይ ምን አስተዋጽኦ አደረጉ እስከ አሁኑ ድረስ ያለውን በደንብ ሰድሮ ማስቀመጥ ያስፈልጋል። ለዚህ invest መደረግ ያለበት ነገር invest መደረግ ያለበት፣ ስራ ፈቶ 6 ወር መቀመጥ ያለበት ቡድን ካለ ይቀመጥና ቆፍሮ ያውጣል።
ኡስታዝ በድርን ጋብዛለሁ። ኡስታዝ በድርን ተቀበሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላህ። ጀማልን ከምናቋርጠው የኔን ሰዓት ቢሰጡልኝ ተመኝቼ ነበር። ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ ማንሳት የወደድኩት የተሰጠኝም ርዕስ ሀገር መውደድ፣ ለሀገር መስዋዕት መሆን እንዴት ነው የሚታየው በእስልምና? እነኚህ ሙስሊሞችስ ህይወታቸውን ሊሰጡ ሲሄዱ እነ ጠልሓ ጃዕፈር ምን ብለዋቸው ይሆን ብላችሁ አስባችሁ ታውቃላችሁ? እነ ኢማም አሕመድም ህዝባቸውን እንዴት ነበር? ሁሉም የራሱ ፍልስፍና አለው አይደለም? ህይወቱን እንዲሰጥ የሚያደርገው የሚያምንበት ውስጡ ፈንቅሎ እንዲወጣ ኃይሉን የሚያነሳሳለት አስተሳሰብ አለ አይደለም? ያ እስላማዊ አስተሳሰብ ምንድነው የሚለውን እንደው ከነቢዩ ዓለይሂ ሰላቱ ወሰላም ሐዲቶች የተወሰኑ ሁለት ሶስት ሐዲቶችን አያለው። ከዛም እንዲህ አይነት ታሪኮቻችን ላይ አሁን እየሄድንበት ያለው መንገድ የኔ እይታ ወይም ደግሞ positive እይታዬን አጋራና ለወደፊት ምን መደረግ አለበት የሚለውንም ትንሽ ነገር እላለሁ ኢንሻአላህ። ሀገር መውደድ ተፈጥሯዊ፣ እንደው 3 ወር ከኢትዮጵያ ውጭ የኖረ ሰው ምናልባት የሀገርን ምንነት በደንብ ያውቃል። ተውትና ለዓመታት ለትንሽ ጊዜ ከቀየው የተለየ ሰው ከኢትዮጵያ አይደለም ወይም ካለበት ሀገር አይደለም ከተማ የቀየረ ሰው እንኳ የትውልድ አካባቢው ላይ ያለው ትስስር አለ። ይህ ተፈጥሯዊ ነው። እሱን መጀመሪያ accept ማድረግ አለብን። ተፈጥሯዊ ከሆነ ደግሞ እስልምና ተፈጥሮን ሊደፍቅ አልመጣም። ተፈጥሯዊ የሆኑ እምነቶቻችን ውስጣችን ያሉ ነገሮችን እንዳውም ይበልጥ እንድናዳብራቸው ነው የሚያደርገው። ነቢዩ ዓለይሂ ሰላቱ ወሰላም ከመካ በሚወጡበት ጊዜ መካን በጣም ይወዷት ነበርና ወላሂ ኢነኪ ለኸይሩ አርዲላሂ ወአሐቡ አርዲላሂ ኢለላሂ ዐዘ ወጀል። አንቺ እኮ ይሏታል መካን ማለት ነው፣ ከመሬት ወይም ከሀገራት ሁሉ የበለጥሽ ነች።
አላህም ዘንድ በጣም ተወዳጅ ነሽ፣ እኔም ዘንድ በጣም ተወዳጅ ነሽ። ولولا أني أخرجت منك ما خرجت፣ ተገድጄ ከአንቺ እንድወጣ ባልደረግ ኖሮ አልወጣም ነበር አንቺን ትቼ ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። መዲና ሄደው ደግሞ መዲናን ሀገር ሲያደርጉ ደግሞ እንዲህ ብለው ዱዓ አድርገዋል። اللهم حبب إلينا المدينة كما حببت مكة أو أشد ብለዋል። መዲናን ወደኛ በጣም ተወዳጅ አድርግልን፣ መካን ተወዳጅ እንዳደረክልንና ከዛም በላይ ተወዳጅ አድርግልን ብለው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገዋል። ከሀገራቸው መውጣታቸው በጣም ያንገበግባቸው እንደነበር አይሻ ረዲየላሁ ዐንሃ ባስተላለፈችልና ቡኻሪና ሙስሊም በዘገቡት ሐዲት ላይ ምን ብለው ዱዓ አድርገዋል? ያስወጧቸውን ሰዎች ስም እየጠቀሱ اللهم لعن شيبة بن ربيعة وعتبة بن ربيعة وأمية بن خلف كما أخرجونا من ديارنا ብለዋል። ጌታዬ ሆይ ሸይባ ብኑ ረቢዓን፣ ዑትባ ብኑ ረቢዓን፣ ኡመየ ብኑ ኸለፍን ከምንወደው ሀገር እንዳስወጡን ያ ረብ እነሱን እርግማንህን አውርድባቸው ብለው ነቢዩ ሰለላሁ ዐለይሂ ወሰለም እስከ መራገም ደርሰዋል። ይህ ከትውልድ አገራቸው ጋር ከመካ ጋር የነበራቸውን ከፍተኛ ትስስር የምናይበት ነው። ፈትሕ አድርገው ነቢዩ ሰለላሁ ዐለይሂ ወሰለም ድል አድርገው መካ ሲገቡ እንደ ማንኛውም ጦር አልጨፈሩም። ያሸነፏቸውን ሰዎች ካልጨረስኳቸው አላሉ። አንገታቸውን ደፍተው እያለቀሱ ነው የገቡት። ደስታቸው በጣም ከፍተኛ ነበረ መካን በማግኘታቸው። ሰሓቦቹ አፈር ላይ ወርደው ስጁድ ያደረጉበትን የምናስታውሰው ነው እና ይህ ተፈጥሯዊ ነው ማለት ነው። ተፈጥሯዊ ነው። እስልምናችንም ይህንን ነገር ያጸድቀዋል። አንድ ሰው አይደለም ሀገርን ያክል ንብረቱን ሲከላከል የሞተ ሰው ሸሂድ ነው። መን ቁቲለ ዱነ ማሊሂ ፈሁወ ሸሂድ ወመን ቁቲለ ዱነ ዕርዲሂ ፈሁወ ሸሂድ። ለክብሩ፣ ክብሩን ላለማስደፈር፣ ገንዘቡን ላለማስደፈር ተጋድሎ የሞተ ሰው እኮ ሸሂድ ነው። ሀገር ከምንም በላይ ነው። ሀገር ሲኖር ነው አንድ ሰው በክብር መኖር የሚችለው። ስለዚህ ሰዎች ለሀገራቸው የሚከፍሉት፣ እንደ ሙስሊም የሚከፍሉት መስዋዕትነት በሐቅ መንገድ ላይ እስከሆነ ድረስ፣ ዓድል እስከሆነ ድረስ ሸሃዳ ለክብር ለራስ ህልውና የሚከፈል መስዋዕትነት በመሆኑ ማለት ነው። ይህን ያክል ካል ታሪክን በሚመለከት በጣም ሰሞኑን ምርኩዝም ላይ ያልተጻፈ ተብሎ በጣም ደስ የሚሉ ሀሳቦች ሰምተናል። ዛሬም ካልተጻፉ ታሪኮች ውስጥ የአድዋን እየሰማን ነው። እኔ ሁሌ ከወቃሽነት እየወጣን መሆናችን በጣም አስደስቶኛል። ብዙ controversial ነበራል ለአንድ ሰሞን፣ ሁሌ ስለ ጭቆና መወራት ነው ያለበት ወይ፣ እንደ የድል ታሪካችን ሳይወራም ወይ፣ ጭቆና ብቻ የተወራለት ማህበረሰብ በቀል ውስጡ ቢያረግዝስ፣ contribute ያደረገው ነገር፣ ያዋጣው ነገር፣ ያበረከተው ነገር አብሮ መነገር መቻል አለበት የሚል ሁሌ ውስጥ ያለ ሐቂቀተ ያ trend እየተቀየረ ስለሆነ በጣም በጣም ደስ ብሎኛል። በጣም መጨመርም መቻል አለብን። የሙስሊሞች በዚች ሀገር ስሪት ላይ አስተዋጽኦአቸውን አጉልቶ ማሳየት የሰሐባ ታሪክ ከሚፈጥረው ተጽዕኖ የበለጠ የጠልሓ ጃዕፈር ታሪክ በጣም ከፍተኛ ወኔ ይፈጥራል። ለሰሐባ ታሪክ ብዙ ዑዝር ልንሰጥ እንችላለን። ነቢዩ ሰለላሁ ዐለይሂ ወሰለምን ስላዩ ነው፣ በተርቢያ የተደረጉት በሳቸው ነው። ብዙ የምንለው ነገር justification ይኖሩናል አይደል? ለራሳችን ውስጣችን የሚነግረን ነገር ይኖራል። የኛው ቆዳ፣ የኛው ቀለም፣ የኛው ስጋ የሆነ እዚሁ የኛው ሰው የሆነ ሰው ታሪክ ሰርቶ ስናይ ያ እውነትም እኛ እኔ መሆን እችላለሁ የሚል ነገር ይፈጥራል እና trend ኡ እየተቀየረ መሆኑ በጣም ጥሩ ነገር ነው። ቁጭት ለመፍጠር የሚጠቅም ቢሆንም ግፍ መፈጸሙ መነገሩ ግን በዝቶ ደግሞ ወደ በቀል ሄዶ ወደ ሌላ አዙሪት ሀገራችን እንዳያስገባ positive የሆነው አስተዋጽኦአችን እየጎላ መሄድ መቻል አለበት። እየጎላ ይሄድ ዘንድ ደግሞ ሌሎች እንዲጽፉልን መጠበቅ ሞኝነት ነው። በሁለት ምክንያት አይጽፉትም። ቅድም ወንድሜ ጀማል ያለውን የምጋራው ነው። አንደኛ ስለማያውቁት አይጽፉትም። ሁለተኛ እያወቁትም መውጣት ስለሌለበት አይጽፉትም። ይሄ እንትን ነው አይደለም፣ power play ነው አይደለም። ታሪክ ማለት በቃ የቅድም ፕሮፌሰር እናተኩርበት ወዳሉት ወደ ኃይል ወይም ደግሞ ወደ ስልጣን መሳሳብ ውስጥ የሚያስገባ ጉዳይ ነው። ምንጊዜም ታሪክ ሱግራና ታሪክ ኩብራ የሚባል ነገር አለ። አንድ ህዝብ የትልቅነት ታሪክ አለው፣ የውድቀት ታሪክ አለው። ህዝቡን ከፍ ማድረግ የፈለገ ሰው የትልቅነት ታሪኩን እያጎላለት የውድቀት ታሪኩን ደግሞ እየተማረበት ብቻ ግን ሞራል እንዳይሰብር ደበቅ እያደረገለት ያን ህዝብ ያሻግራል። ጠላት ደግሞ የዚህን ተቃራኒ ይሰራል። የጠላቱን ወይም የዛኛውን ወገን የትንሽነት ታሪክ እያጎላ የትልቅነት ታሪኩን እየደፈቀ ምንም ማለት እንደሆነ እየነገረው ኃይሉን እንደጠበቀ ማስቀጠል ይፈልጋል። እዚህ በሁለቱ ምክንያት ሊጽፉ አይችሉም። እነኚህ ሰዎች አውቀውት እውነቱን የሚጽፉት በጣም rare ናቸው። ያን መጠበቅ ሞኝነት ነው። መጻፍ ያለብን እኛው ራሳችን ነን። ወደ መጨረሻው መፍትሄ ነው አሁን የምመጣው። ፕሮፌሰር ቅድም ያሉት የቤት ስራ እውን መሆን መቻል አለበት። ይህንን አሁንም የቤት ስራ ወስዳችሁ በተለይ ወንድም አብዱል ጀሊል እና ወንድም አቡበክር ሁለታችሁ በዋነኝነት ሌሎችን ወንድሞች እያሳተፋችሁ የኢትዮጵያ ሙስሊሞች በሀገረ መንግስት ስሪቱ ላይ ምን አስተዋጽኦ አደረጉ እስከ አሁኑ ድረስ ያለውን በደንብ ሰድሮ ማስቀመጥ ያስፈልጋል። ለዚህ invest መደረግ ያለበት ነገር invest መደረግ ያለበት። ስራ ፈቶ 6 ወር መቀመጥ ያለበት ቡድን ካለ ይቀመጥና ቆፍሮ ያውጣል። ሐቂቃ አስተዋጽኦ ማለት ነው። ያን ስናደርግ ወደፊት መጠናል ማለት ነው። ያኔ ያን መጽሐፋችን ይዘን ቅድም ወንድሜ ጀማል እንዳለው ሌሎችን ወገኖቻችንንም ጠርተን በክብር present የምናደርግበትና ተጨባጭ እውቀትን መሰረት ያደረገ ማስረጃ ይዘን ከሌሎች ወገኖቻችንን እኛም ይህ version አለን፣ የእናንተም አለ የእኛም አለ የምንልበትና የተሟላች ኢትዮጵያን የምንፈጥርበት እድል ይኖራል ብዬ አስባለሁ። ይህንን ማድረግ ሐቂቃ እውነት እንነጋገር ከተባለ inclusive የሆነ ታሪክ መኖር፣ ሁሉንም አካታች የሆነ ታሪክ መኖር፣ ሁሉንም አካታች የሆነ የኢኮኖሚና የፖለቲካ ስርዓት እንዲኖር ያደርጋል። ሁሉንም አካታች የኢኮኖሚና የፖለቲካ ስርዓት እዚች ሀገር ውስጥ ኖረ ማለት ይቺ ሀገር ታድጋለች። ካለዛ እድገት የሚባል ነገር ፈጽሞ አይታሰብም። ኢተፈጥሯዊ ስለሆነ ግማሽ የህብረተሰብ ክፍልህን ከታሪክ ውጭ አድርገህ፣ ከኢኮኖሚ ውጭ አድርገህ፣ ከፖለቲካ ውጭ አድርገህ ስለ ሀገር እድገት ማሰብ የማይሆን ነገር ነው። ሁሌም በድህነት እንዳከክን እንድንኖር እንገደዳለን። ይህንን ሁሉም ማህበረሰብ ሊያምንበት ይገባል። ሌላው ያልተካተተው ይካተት ሲባል ለእኔ ነው ጥቅሙ ብሎ እንዲያስብ ማድረግ መቻል አለብን። ያም ማድረግ ከቻል ሐቂቃ ሀገርም እንቀይራለን፣ ይችን ሀገርም ካለችበት መከራ እናሻግራታለን ብዬ አስባለሁ። አላህ ስብሓነሁ ወተዓላ ሀገራችን ሰላም አላህ ያድርግልን። የሁላችንም ሀገር ሆና ሁላችንም በክብር የምንኖርባት እንድትሆንልን እመኛለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።